ቆሞስ መልአከ ብስራት አባ ወልደ ኢየሱስ የደብራችን አስተዳዳሪ፣ ሊቀ ማእምራን መሪጌታ ፈንታሁን፣ መሪጌታ ፀሐይ፣ መጋቤ ሥርዓት በደመ ክርስቶስ የተዋጃችው እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የአደራ ልጆች፣ የታላቁ መልአክ የቅዱስ ገብርኤል የቅዱስ ሚካኤል ባለሟሎች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ምሕረቱ የበዛ ገናናው ኃያሉ አምላካችን ልዑል እግዚአብሔር በምሕረትና በፍቅሩ አስቦን በሕይወታችን ላይ ይህችን ቀን ጨምሮ ለምስጋና፣ ለአምልኮት፣ ለዝማሬ እንዲሁም ቃሉን እንድንሰማ አበርትቶን ከመቅደሱ ስለሰበሰበን ከፍ ያለ ምስጋናና ውዳሴ ለዘላለማዊ ስሙ ይሁን። ለዘላለማዊ ስሙ ይሁን። አሜን። ምስጋናችንን እርሱ ይቀበለው። በቅዳሴው ባርኮናል፣ በዝማሬው ባርኮናል። አሁን እንደ ጌታ አምላካችን ልዑል እግዚአብሔር ፈቃድ ለተወሰነች ደቂቃ እርሱ በገለጸልን መጠን የእርሱን ቃል እንማማራለን። የትምህርታችን ርዕስ ወመኑ መሐሪ ዘከማከ ይላል። እንዳንተ ያለ መሐሪ ማን ነው? እስኪ ሁላችሁም አንድ ላይ በሉት። እንዳንተ ያለ፣ እንዳንተ ያለ መሐሪ ማን ነው? እውነት ነው፣ እንደ እርሱ ያለ መሐሪ ማንም የለም። ይህ ቃል እንደ ቤተ ክርስቲያናችን ስርዓት መሰረት ዘመነ ጽጌ በገባ በሦስተኛው ሳምንት አባቶቻችን ሊቃውንት በተረዳ ነገር እንዳስቀመጡልን ሊቁ ቅዱስ ያሬድ በዝማሬው እግዚአብሔርን ካመሰገነበት የመዝሙር አዝማች የተወሰደ ኃይለ ቃል ነው። ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው? እግዚአብሔር ምድርን በጽጌያት ያስጌጠ፣ እግዚአብሔር ሰማይንና ምድርን የፈጠረ፣ ጨረቃና ከዋክብትን ድርገታትን የሰውን ፍጥረት ሁሉ የፈጠረ እርሱ ነው። ፍጥረታትን ሲፈጥር ፍጥረት በተለይም የሰው ልጅ ከእርሱ ፍጥረታት አንዱ የሆነው የሰው ልጅ በኃጢአት ምክንያት አምላኩን ሲበድል አምላኩ ዝም አላለውም። ተስፋ ሰጥቶት ምሕረትን ሊሰጠው ምሕረትን ሊያደርግለት ቃል ገብቶለታል። ያንንም ተረድቶ ነው ሊቁ ያሬድ ወመኑ መሐሪ ዘከማከ ያለው። እውነት ነው። እኛን በምሕረቱ አስቦን በቸርነቱ የቸርነቱን ስራ ሰርቶልን ከመቅደሱ አቁሞን ለምስጋና አብቅቶናል። ስለዚህ ወመኑ መሐሪ ዘከማከ እንለዋለን። ምሕረትን ባይሰጠን እንደ ስራችን ቢሆን፣ ምሕረትን ባይሰጠን እንደ በደላችን ባይሆን ከፊቱ ቆመን ምስጋና ለማቅረብ እንኳን ባልተገባን ነበር። ስንቶቻችን እግዚአብሔርን በድለናል? ስንቶቻችን ባልንጀሮቻችንን በድለናል?
እግዚአብሔር ከመስዋዕት ይልቅ ምሕረትን ይወዳል። ስለዚህ ምሕረትን ስላደረገልን በምሕረቱ ስለጎበኘን ከመቅደሱ ቆመን ምስጋና እናቀርባለን። ስለዚህ ቅዱስ ያሬድ እንዳለው እኛም ከመቅደሱ ስንቆም ምን እንላለን? ወመኑ መሐሪ ዘከማከ እንለዋለን። እንዳንተ ያለ መሐሪ ማን ነው? እንዳንተ ያለ ይቅር ባይ ማን ነው እንለዋለን። በምሕረቱ ብዛት ባይምረን፣ በቸርነቱ ብዛት ባያቀርበን ለምስጋና ባልተገባን ነበር። እግዚአብሔር አምላክ በእውነት በደላችንን መተላለፋችንን ሳያይ ዕድሜ ለንስሐ እየሰጠን ከመቅደሱ ስለሚሰበስበን ክብርና ምስጋና ለዘላለማዊ ስሙ ይሁን። የእግዚአብሔር ምሕረት እንዴት ነው? እንዴትስ እናየዋለን? በተደረገልን የምሕረት መጠን ብዛት ነው የእግዚአብሔርን ምሕረት የምናየው ወይንስ ለሰዎች በተደረገላቸው የምሕረት መጠን ነው የእግዚአብሔርን ምሕረት የምናየው? ምስክሮች የምንሆነው ምናልባትም በተደረገልን ምሕረት ብዛት ብቻ ሊሆን ይችላል። ተገቢው ነገር ግን ሌሎችም ስለተደረገላቸው ምሕረት፣ ሌሎችም ስለተደረገላቸው ቸርነት ያንን በማሰብ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ ያንን በማመን ጥያቄያችን ምላሽ እስኪያገኝ ድረስ ምሕረትን ልንጠይቅ ይገባል። ወመኑ መሐሪ ዘከማከ በእውነት የሚጣፍጥ ቃል ነው። ልብን የሚነካ ቃል ነው። አንድ መሐሪ ባይኖር፣ አንድ ይቅርታ ባይ ባይኖር ሰው በሚያደርገው ነገር ብቻ እንዲሁ እንዳማረበት አይቆይም። የዓለሙም ስርዓት ይህ ነው። ወንጀለኛ በወንጀሉ ምክንያት ይከሰሳል፣ ይፈረድበታል። ምናልባትም እንደየሀገሩ ሕግ እንደየሀገሩ ባህል የሃይማኖታዊ እሴትም ይሁን የሀገሪቱ ታላቅ በዓል በሚባልበት ለዚያ ወንጀለኛ ምን ይደረጋል? ምሕረት ይደረጋል። ያ ምሕረት ጊዜያዊ ነው። ጊዜውን ጠብቆ የመጣ ነው። እግዚአብሔር ግን ሁል ጊዜ ይምረናል። ንስሐ ገብቶ ኃጢአትን ያልሰራ ማን ነው? ሰው ቅድም እንዳልኳችሁ የዓለሙ ስርዓት ምሕረትን ዛሬ ቢያደርግም ነገር ግን ወደ ወንጀል ያ ሰው ተመልሶ ቢመለስ ተመልሶ ምን ያደርገዋል? ወደ ቅጣቱ ወደ እስሩ ይመልሰዋል። እግዚአብሔር ምሕረት ግን ያ ሰው የፈጠረው ሰው የተሰጠው ጊዜ እስኪያልቅ ድረስ ዕድሜ ለንስሐ ይሰጠዋል። ስንቶቻችን ያንን ንስሐ ጊዜ ተጠቅመናል? ምሕረትን የሰጠበትን ያንን እንቁ ጊዜ ስንቶቻችን ተጠቅመናል? ከ365ቱ ቀን እኮ እያንዳንዱ ቀን ሲነጋ ሲመሽ እንደ ክርስትና መልካም አካሄድ እንድንሄድበት ንስሐ እንድንገባበት ነው። ንስሐ ለመግባት ስንቶቻችን የንስሐ አባት አለን? ወመኑ መሐሪ ዘከማከ እንድንል እግዚአብሔርን ምሕረት እንድንገልጽ የእግዚአብሔርን ምሕረት ምስክር እንድንሆን በንስሐ ልንመላለስ ያስፈልጋል። መጀመሪያ ምሕረት ምን እንደሆነ መጻሕፍት ሲያስረዱ ምሕረት ለበደለ ሰው በደሉን መተው ነው ይላል። ምሕረት ምን ማለት ነው? ለበደለ ሰው በደሉን መተው መተው ነው። ስለዚህ ስንቶቻችን በድለን ስንቶቻችን አስቀይመን ያንን በደል ትተናል። እግዚአብሔር እኮ የሚምረን መሐሪ እንድንሆን ነው። በሥጋዊ ሕይወታችን ብዙ ውጣ ውረድ ቢኖርም ያንን ውጣ ውረድ ስናልፍ በምሕረትና በይቅርታ እንደሆነ መጽሐፍት ያስተምሩናል። እግዚአብሔር ምሕረት በመጽሐፍ ቅዱስ ስንመለከተው ከኦሪት እስከ ሐዲስ ኪዳን ባሉት የእግዚአብሔር ምሕረት በሰፊው ተዘግቦ እናያለን። እግዚአብሔር ምሕረቱን ወደኋላ ያለበት አንድም ጊዜ የለም። የሰው ልጅ እስኪመለስ ይጠብቃል። የሰው ልጅ ንስሐ እስኪገባ ይጠብቃል። ወመኑ መሐሪ ዘከማከ የሚባለው የሰው ልጅ ወደ እርሱ ተመልሶ አቤቱ በድያለሁ፣ አቤቱ አጥፍቻለሁ፣ የቸርነትህን ብዛት የምሕረትህን ብዛት ለእኔ አድርግልኝ ብሎ እስኪጸልይ ድረስ ይታገሰዋል። በኦሪት አንድ የምናውቀው ታላቅ ታሪክ አለ። ይህም ታሪክ የእስራኤላውያን ታሪክ ነው። እስራኤል በግዞት በነበሩበት በግብፅ ባርነት በተያዙበት ጊዜ ምሕረትን እንዲሰጣቸው ከዚያ እስራት እንዲያላቅቃቸው እግዚአብሔር ራሱ መልእክተኛውን ልኮ ነበር። ታላቁን ነቢይ ሙሴን አስነስቶላቸው ነበር። ይህ ታላቅ ነቢይ ሙሴ የእግዚአብሔርን ምሕረት ለሕዝቡ ሊያውጅ ከባርነት ቀንበር ነፃ ሊያወጣቸው እግዚአብሔር እንደላከው ለሕዝቡ በተለያየ ምልክት አስረድቷል። ለምሳሌ ፈርዖን ከኔ በላይ ኃያል የለም ያለበትን ኃይሉን፣ ሰራዊቱን፣ ጉልበቱን፣ መመካቱን ደካማ እንደሆነ ሊያሳይ እግዚአብሔር በሙሴ ኃይልን አድርጓል። ብዙ ታምራት ተደርገዋል። እስራኤል ከግብፅ ከመውጣታቸው በፊት አልበገር ያለው የፈርዖን ልብ ግን የልጁ ሕይወት እስኪነጠቅ ድረስ ብዙ እግዚአብሔርን ታግሏል። ስንቶቻችን በዓይን የሚታየውን ታምር እንጠብቃለን? እግዚአብሔር መሐሪ እንደሆነ ለመረዳት እግዚአብሔር መሐሪ እንደሆነ ከፍጥረቱ እንረዳለን። ከፍጥረቱ ማለት ከፈጠረ ፍጥረት። ፈርዖን ግን ያንን አልተረዳም። ይበልጡኑ በጉልበቱ ተመክቶ የእግዚአብሔርን ድምፅ የእግዚአብሔርን ሕዝብ አልለቅም አለ። ስንቶቻችን ከኃጢአት አልወጣም ብለን እግዚአብሔርን ተገዳድረናል። ምሕረት እያደረገልን ቸርነቱን እያበዛልን መፋቀርን ትተን በመፋቀር ፋንታ ስንቶቻችን የፍቅር ተቃራኒ የሆነውን መጣላትን አዘውትረናል። እግዚአብሔር ግን በዛ መካከል ይታገሰናል። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 18 ላይ እግዚአብሔር ያንን ሁሉ ተአምር እያደረገ ሕዝበ እግዚአብሔርን ነፃ ለማውጣት እግዚአብሔር ጊዜው እንደሆነ ሙሴ ከእግዚአብሔር በተቀበለው ታምራት ያንን ሁሉ ሲያደርግ ሙሴና ሰራዊቱ ፈርዖንና ሰራዊቱ አልመለስ ሲሉ ሙሴ እግዚአብሔርን ታጋሽና ምሕረት የተናገረው አንድ ቃል አለ። እግዚአብሔር ምንድን ነው አለ ሙሴ? ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል ነው አለ። እግዚአብሔር ምንድን ነው አለ? ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል ነው አለ። ይህን እናምናለን አይደል? እግዚአብሔር ታጋሽ ነው አይደለም? ምዕመናን፣ እግዚአብሔር ይቅር ይለናል አይለንም? ያንን ነው የመሰከረው ሙሴ። እግዚአብሔር ምሕረት ሕይወትን ለመለወጥ የሚያበቃ ትልቅ ኃይል ነው። ያንን ኃይል ግን ፈርዖን አልገባውም። በመጨረሻ ግን ልጁን ሲነጠቅ ሕዝበ እስራኤልና ሕዝበ እግዚአብሔርን ይዞ እንዲወጣ ፈቀደ። እስከሚደረግብን ድንቅ ተአምር እግዚአብሔርን ታጋሽነት መፈታተን የለብንም። እግዚአብሔር በትንሹ መንገድ በትንሹ ብርሃን ምሕረቱን ያሳያል። ሕዝበ እግዚአብሔርም ወጡ ከግብፅ። ሙሴም ሕዝቡን እየመራ በረሃውን እንዲሁም የኤርትራን ባህር ማለፍ የማይችሉትን ውሃውን እስኪያዩ ድረስ እግዚአብሔርን ድንቅ ነገር እየተናገረ አደረሳቸው። ነገር ግን እግዚአብሔርን ተአምር ከግብፅ ያንን ሁሉ የባርነት ዘመን ያላቀቃቸውን እግዚአብሔርን ምሕረቱን የረሱ እስራኤላውያን ምንድን ነው ያሉት? ታስታውሱታላችሁ። በፈርዖን ቤት በተሻለን ነበር፣ በፈርዖን ቤት በተቀመጥን ነበር። የአንድ ቀን ምግብ ቢጎድልባቸው፣ የአንድ ቀን ምግብ ቢጎድልባቸው በግብፅ የግብፅ ሽንኩርት ናፈቀን አሉ። በፈርዖን በባርነት መኖርን መረጡ። እግዚአብሔር ያለውን ምሕረቱን ሊያሳይ ይዘገያል። ቢዘገይም ግን መምጣቱ አይቀርም። ፍርድን ይሰጣል፣ ምሕረትን ይሰጣል፣ ቸርነትን ያደርጋል። ያንን ለአንድ ቀን የዘነጉ እስራኤላውያን አጉረመረሙ። ስንቶቻችን የጠየቅነው ነገር ወዲያውኑ ስላልተደረገልን እናጉረመርማለን። እግዚአብሔርን ምሕረት ጠይቀን ምናልባት ለጤናችን ሊሆን ይችላል፣ ምናልባት ለሰላማችን ሊሆን ይችላል፣ ለፍቅራችን ሊሆን ይችላል። ምናልባት የተሻለ ሕይወት ለመኖር የተሻለ ደሞዝ እንድናገኝ እግዚአብሔርን ጠይቀነው ሊሆን ይችላል። ያ ሳይሆን ሲቀር ስንቶቻችን አጉረምርመናል። እሱ ግን ይመጣል። ጊዜውን ጠብቆ ምሕረቱን ቸርነቱን ያደርጋል። እግዚአብሔርም ተቆጣ፣ ሕዝቤ በድለውኛል አለ። ሙሴም ገር ነውና አሁንም ወደ አምላኩ መጮህን አልተወም። ሕዝቡ ያጉረመርማሉ፣ አቤቱ ማራቸው። እንዲሁም የተሰጠቀውን የቃል ኪዳኑን ታቦት እስከ መስበር ነው የደረሰው። ለምን? እግዚአብሔር ያደረገውን ትልቁን ነገር ረስተው ሕዝበ እስራኤል አምላካቸው እግዚአብሔርን ትተው ሌላ ጣዖትን ማምለክ መጀመራቸውን ገና ከሲና ተራራ ሲወርድ ሲያይ ነው ያንን የቃል ኪዳኑን ታቦት እስከ መስበር የደረሰው። ሙሴም ተቆጣ። ለምን? አምላኩ መሐሪ እንደሆነ ያውቃላ። ብዙ አናልፍም ያሉትን ነገር አሳልፎ በተለይም ደግሞ ዮርዳኖስ የሚባለው የማይሻገሩት ለሰው የማይቻለው ትልቁ መከራ እንደሚገጥማቸው ስለሚያውቅ እንግዲህ ትዕግስቱ እጅግ በጣም ቀነሰ። ለምን? መሐሪ የሆነው አምላኩ የምሕረቱ ብዛት፣ የይቅርታው ብዛት፣ የቸርነቱ ብዛት ሕዝቡ ስላልጠበቁት። ከሕዝበ እስራኤል የምንማረው እኛ እግዚአብሔርን ምሕረት ለመጠበቅ ጊዜያችንን መስዋዕት አድርገን እግዚአብሔር ጋር መጮህ እንደሚያስፈልግ ነው። ነቢዩ ዳዊት በጸሎቱ ምን ብሏል? አቤቱ እንደ ቸርነትህ ብዛት እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ ብሏል። ከኦሪት አንዱ የሆነ መጽሐፍ ስለሆነ ነው ይህን ጥቅስ ያነሳሁት። መዝሙር 50 ከቁጥር 1 ላይ ሕዝበ እስራኤል ቢበድሉ፣ ሕዝበ እስራኤል እግዚአብሔርን ማዳን የእግዚአብሔርን ምሕረት መጠበቅ ቢሰለቹ እግዚአብሔር ግን የት አድርሷቸዋል? ከሚጠብቁት ከሀገራቸው መድረስ ካለባቸው መከራ ከሚቆምበት ስቃይ ከሚቆምበት ከትውልድ መንደራቸው ሊያደርሳቸው ፈቃዱ ነበር። በትዕግስት አሳለፋቸው። እግዚአብሔር ምሕረት እስከ መጨረሻው ለጠበቀ ያገኘዋል። ስለዚህ እግዚአብሔር ምሕረትን ከማድረጉ በፊት በፈርዖን ላይ ምን እንዳደረገ አየን። ታምራትን አድርጓል። ያ ታምራት ለፈርዖን መመለስ ትልቅ ትምህርት ነበር። አሁን እኛም በዚህ በዘመናችን በድለን ኃጢአትን ተለማምደን እግዚአብሔርን ምሕረት ለመጠበቅ ትዕግስቱ አንሶብን ምናጉረመርም ከሆነ እግዚአብሔር ታምራቱን ይገልጣል። ነገር ግን ቸርነቱ ብዙ እንደሆነ ምሕረቱ ብዙ እንደሆነ እንድንረዳ በመምህራን ያስተምረናል። ሌላው ከኦሪት ክፍል አንዱ የእግዚአብሔር ምሕረት የተገለጠበት የሎጥና የቤተሰቡ ከእሳት መውጣት ነው። ከተማው ቢበድል፣ ብዙሃኑ ቢያጉረመርሙ፣ ብዙሃኑ ወደ እግዚአብሔር አልመለስም ቢሉ፣ ለእግዚአብሔር የተገዙ ጥቂቶች ካሉ ግን እነሱን ሊያወጣ እግዚአብሔር የታመነ ነው። ምሕረትን ሊሰጥ እነርሱም አገሪቱን ሊያድን እግዚአብሔር የታመነ ነው። እግዚአብሔር በኦሪት ምንድን ነው ያለው? አንድ ጻድቅ ሰው በማጣቱ አዝኖ ነበር። አንድ ጻድቅ ሰው ግን በመገኘቱ ሌላውን እምራለሁ ብሏል። ስለዚህ እግዚአብሔር ምሕረት መልካም በሚያደርጉ የጽድቅን ትሩፋት በሚያከናውኑ አማካይነት ይገለጻል። ያዕቆብም ስለተደረገለት ምሕረት እግዚአብሔርን በሚገባ አመስግኗል። ዘኍልቍ ዘፍጥረት 32:10 ላይ ያዕቆብ እንዲህ ብሎ ነው ያመሰገነው። ለባሪያህ ከሠራኸው ከምሕረትህና ከእውነትህም ሁሉ ትንሽስ እንኳን የማይገባኝ ነኝ። በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበርና አሁን ግን የሁለት ክፍል ሰራዊት ሆንኩ አለ። እግዚአብሔርን ምሕረት ሲመሰክር ሲያውጅ ለባሪያ ከሰራኸው ከምሕረትና ከእውነቱ ሁሉ ምናልባት እኛ ትልቁን እንመኝ ይሆናል። እግዚአብሔር ከሰጠው ግን ለባሪያው ካደረገው ግን ትንሹን ስላደረገለት ያዕቆብ አመስግኗል። ስለዚህ በሚደረግልን ምሕረት፣ በሚደረግልን ይቅርታ፣ በሚደረግልን መጎብኘት እግዚአብሔርን ልናመሰግን ይገባል። የእግዚአብሔር ምሕረት በሐዲስ ኪዳንስ ምን ይመስላል? የእግዚአብሔር ምሕረት በኦሪቱ ብዙ ነው። ካለን ሰዓት አንጻር እነዚህን ካነሳን ወደ አዲሱ እንሂድ። የእግዚአብሔር ምሕረት በሐዲስ ኪዳን የተገለጸው በማን ነው? በልጁ በአንድያ ልጁ በኢየሱስ ክርስቶስ ነው የተገለጸው። ከቤተልሔም እስከ ቀራንዮ ባደረገው የትሕትና ጉዞ፣ የምሕረት ጉዞ፣ የይቅርታ ጉዞ እግዚአብሔር ምሕረት ተገልጿል። እግዚአብሔር ልጅ እንደ ባሪያ ትሕትናውን አሳይቷል። በበረት በመወለድ እሱ ንጉሥ ሲሆን፣ እሱ ከዓለማት አስቀድሞ የነበረ ሲሆን በማይገባ ቦታ በበረት ተገኝቶ ከድንግል ተወልዷል። እርሱ ሰማያዊ ሲሆን በምድራዊ በዮሐንስ እጅ ተጠምቋል። ምን ሊያደርግ? ትሕትናን ሊያሳይ፣ ምሕረትን ሊሰጥ፣ ቸርነትን ሊያደርግ። እርሱ አምላክ ሲሆን ተርቧል። እርሱ አምላክ ሲሆን ተጠምቷል። በዲያብሎስ እጅ ተፈትኗል። እርሱ ንጉሥ ሲሆን የእሾህ አክሊል ተቀዳጅቷል። ምን ለማድረግ? ትሕትናን ምሕረትን ሊሰጠን፣ ትሕትናን ሊያሳየን፣ ፍቅርን ሊያሳየን፣ ምሕረቱን ሊያውጅልን ያንን ሁሉ ሊያደርግ ይህን ተቀበለ። ምሕረትን ሊሰጥ መድኃኔ ዓለም ክርስቶስ ተዘዋውሮ አስተምሯል። ለምጻሙን ፈውሷል። በሽተኞችን ፈውሷል። የሞቱትን አስነስቷል። አምላክነቱን መስክሯል። ራሱ ገልጿል። የመጨረሻ የምሕረቱ ፍጻሜ የሆነውን በቀራንዮ አደባባይ በፈጠረው በሰው እጅ ተገርፎ ተሰቅሏል። ምን ሊሰጠን? ምሕረትን ሊሰጠን፣ ምሕረትን ሊያደርግልን። ወመኑ መሐሪ ዘከማከ፣ እንደ እርሱ ያለ መሐሪ ማን ነው? አምላክ ሲሆን ሰው ሆኖ፣ አምላክ ሲሆን ያንን ሁሉ ትሕትና አሳይቶ በፈጠረው በሰው እጅ መከራን መቀበል፣ እንደ እርሱ ያለ አምላክ ማን ነው? እንደ እርሱ ያለ ጌታ ማን ነው? ምሕረትን አድርጎ አባቴ ያዘዝከኝን ፈጸምኩ ብሏል። ያ ሁሉ ብዙ ምሕረት ብዙ ቸርነት እኛ ምን እንድናደርገው ነው? እኛ መሐሪዎች እንድንሆን፣ ይቅር ባዮች እንድንሆን ያንን ለማስተማር ነው። ስንቶቻችን ይቅር ባዮች ነን? ስንቶቻችን ምሕረትን አድርገናል? የምሕረቱ ብዛት ሰፊ የሆነ አምላክን እያመለክን ስንቶቻችን ጥቂት የሆነውን ምሕረት ለሰዎች አድርገናል? የማይደመሰሰውን በደል ነው የደመሰሰው እሱ።
የሚደመሰሰውን ኃላፊ የሆነውን ነገ ጥለን ለምንሄደው ዓለም የምናደርገውን በደል በሰዎች ላይ ስንቶቻችን ይቅር ብለናል? እግዚአብሔር ዛሬ የሚያስተምረን ይህንን ነው። እግዚአብሔር ለእኛ ያደረገው ምሕረቱ ብዙ እንደሆነ ሐዋርያቱ አስረድተዋል። እግዚአብሔር ቸርነቱ፣ ምሕረቱ፣ ካህሊነቱ እርሱ ካደረገልን በላይ ልናደርገው ባንችል እንኳን ትንሿን እንድናደርግ አበው ሐዋርያቱም አስተምረውናል። ትንሹ ምንድን ነው? እርሱ ያስተማረን ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተፋቀሩ ነው። ምን እንድናገኝ? ምሕረትን እንድናገኝ፣ ይቅርታን እንድናገኝ። ብዙ የተቀበለ በብዙ የተማረ ምሕረትን ሊያደርግ የተገባ ነው። ስለዚህ የምሕረቱ መጠን የይቅርታው ብዛት ብዙ የሆነ አምላካችን ልዑል እግዚአብሔር ይህንን ሁሉ ምሕረት ካደረገልን እኛም በምሕረት በይቅርታ ልንመላለስ ያስፈልጋል። የይቅርታ ሰዎች ሆነን የፍቅር ሰዎች ሆነን እግዚአብሔር አምላክ ከእኛ የሚጠብቀውን አድርገን በሕይወት ዘመናችን መልካም አድርገን የመንግስቱ ወራሾች እንድንሆን እርሱ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ ከሁላችን ጋር ይሁን።
እግዚአብሔር ያክብርልን። በመምህራችን አድሮ ያስተማረን የመከረን አባቶቻችን አምላክ አሁንም እግዚአብሔር ይባረክ። የእግዚአብሔርን ይቅርታ የእግዚአብሔርን ምሕረት ወደ ሰው ልጆች እንዴት እንደመጣ ሰዎችን እንዴት እንደጎበኛቸው ጥሩ የሆነ መልእክት በመምህራችን በቀሲስ ብሩክ ተምረናል። እግዚአብሔር ሰምተን በተግባር እንድናውል የእሱ ፈቃድ ይሁንልን። እንግዲህ እግዚአብሔር አምላካችን ከጠዋት ጀምሮ ሲባርከን ሲያጽናናን ስለቆየ አሁንም እያጽናናን እያበረታታን ያለ የዕለቱን መልእክት እናገርና ከመልእክቱ በኋላ እንግዲህ እግዚአብሔር ይህን ቦታ ባርኮታል፣ ይህን ቦታ አክብሮታል። በመካከላችን የዕድሜ ባለጸጋ ታላቅ አባት አሉ። በመካከላችን ዘመነ ጽጌ ነው። ይኸው ሶስተኛ ሳምንታችንን ከኛ ጋር አብረው ሆነዋል። አንድ ያሬዳዊ ያው ያላቸውን ሀብት ያካፍሉናል፣ ይባርኩናል በሱ እና ከመልእክቱ በኋላ ወደ አባታችን ወደ ባለጸጋው ወደ ሊቀ ማእምራን ወስዳችሁ መልእክቱን ልናገር።